ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን፣ እግዚአብሔር የተመሰገነ ይሁን። በዓል እንዴት አለፈ? ፋሲካ እንዴት አሳለፋችሁት? ያው በጥሩ መልኩ አሳልፋችሁት እንደምትሆኑ ተስፋ አደርጋለሁ። ያው ጊዜው ክፉ እንደመሆኑ አንጻር በስደት ያላችሁም ያለውን የተገኘውን ቀማምሳችሁ እንዳሳለፋችሁ ተስፋ አደርጋለሁ። ለወደፊት ደግሞ መልካም ጊዜ እንደሚመጣልንም እመኛለሁ። አዎ እንግዲህ ዛሬ ርዕሱ ላይ እንደሚለው በእውነትም surprise ሆኛለሁ። በጣም ተደስቻለሁ ከሚባለው በላይ ማለት ነው። ደስታዬ ወደር የለውም። መቼም ዛሬ ደግሞ እዚህ የተቀመጥንበት ምክንያት አይጠፋችሁም። ይች እናት ታውቋታላችሁ። ባለፈው የደም እንባ ስታለቅስ የነበረችው እናት ነች። እንግዲህ ልጆቿ በጣም ስቃይ ላይ እንዳሉ፣ በጣም ችግር ላይ እንዳሉ በቪዲዮ መልኩ አይታችኋል። ከ3 ሳምንት በፊት ይመስለኛል ቪዲዮን የተለቀቀው። ልጆቹን እንግዲህ እነዚህ ናቸው እንደምትመለከቷቸው ማለት ነው። እሺ ይኸው ልጆቹን እንዳያችኋቸው ናቸው። በጣም በሚያሳዝን ሁኔታ እጅግ በጣም ልብ ይሰብራሉ። ይህ የሚደጋገም ነገር አይደለም። ባለፈው እንደተናገር ነው ልጆቹ ከ7 እድሜያቸው ጀምሮ አንዱ እድሜው 15 ነው፣ አንዱ ደግሞ እድሜው 18 ነው። በተወለዱ በ7 ዓመታቸው ጀምረው ግን እንደዚህ እግራቸው፣ እጃቸው፣ ሁሉ ሰውነታቸው ተኮላሽቶ በጣም በሚያሳዝን ሁኔታ እናታቸውም ስቃይ ላይ እያለቀሰች፣ ቀን ከሌሊት እያለቀሰች፣ ልጆቹ አቅፋ ነው የምታነሳቸው፣ ሽንት ቤት የምትወስዳቸው፣ ሰውነታቸው የምታሳጥባቸው እያቀፈች ብዙ እየተንገላታች ነው። እና በዛ ላይ በዚህ ኑሮ ማለት ነው በጣም የሚገርማችሁ ነገር ከሁሉም በላይ ደግሞ ባለፈው እንደተናገርኩት ያላቸውን ንብረት በሙሉ ሸጠው በጣም በአስቸጋሪ ሁኔታ ላይ እንትን እያሉ አሁን ደግሞ በሰው ቤት ተጠግተው እያሉ ነው። በቃ የሚኖርበት ቤት እንኳን ራሱ አጥተው በሰው ቤት ተጠግተው እያሉ ነው እኛ የደረስንላቸውና እጅግ በጣም ነው የሚያስደስተው። እጅግ በጣም ነው የተደሰትኩት እኔ። እንግዲህ ውድና የተከበራችሁ ተመልካቾቼ ያው ባለፈው በ10 ቀናት ውስጥ 207 ሺህ ተሰብስቦ ነበር በሰዓቱ ማለት ነው። እጅግ በጣም ብዙዎችን ተደስታችኋል፣ ብዙዎችን በደስታ ፈንድቃችኋል። በእውነትም የሚያስደስት ነገር ነው። እኔም በጣም ነው የተደሰትኩት ባልጠበቅኩት ሁኔታ በጣም በሚገርም ጊዜ በ10 ቀናት ውስጥ 207 ሺህ ገብቶ ከዛ በኋላ ደግሞ ዛሬ ደግሞ እንደምትመለከቱት ይህንን 118 ሺህ ደግሞ ከዛ በኋላ ገብቷል ማለት ነው። ያው እንደምታውቋት አንዲቱ 10 10 ሺህ ናት። 20 ሺህ፣ 30 ሺህ፣ 40 ሺህ፣ 50 ሺህ፣ 60 ሺህ፣ 70 ሺህ፣ 80፣ 90፣ 110 ሺህ ነው የኛው። ይሄኛው ደግሞ 8 ነው ማለት ነው። በጠቅላላ 118 ሺህ ገብቷል። እንግዲህ ባለፈው በ10 ቀናት ውስጥ እንደነገርኳችሁ 207 ሺህ ገብቶ ነበር። አሁን ደግሞ በተጨማሪ በ10 ቀናት ውስጥ ማለት ይቻላል 118 ሺህ ገብቷል። Already በ20 ቀናት ውስጥ 310 ማነው 325 ሺህ ብር ሰብስበናል ማለት ነው። እጅግ በጣም ደስ የሚል ነገር ነው። እጅግ በጣም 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 ከልብ አመሰግናለሁ። ቃላት የለኝም። እንግዲህ ይህንን ገንዘብ የምትረዱ ኢትዮጵያውያን እህት ወንድሞቼ፣ ሰብአዊነት ተሰምቷችሁ፣ የሰው ልጅ ህመም ተሰምቷችሁ እንደ ራሳችሁን በማየት፣ እነዚህ ህፃናት እንደ ወንድሞቻችሁ እንደ ልጆቻችሁ በማየት ህመማቸው ስቃያቸው አሟችሁ ሙስሊሙም ክርስቲያኑም የሌላም እምነት ተከታይ ተባብራችሁ የሚቻለውን ሁላ፣ እኔ ሰበቡን ያደረስኩት ወደ እናንተ ወጣው፣ እናንተ ደግሞ ተባብራችሁ ይሄው በጣም ደስ በሚል ሁኔታ ይችን እናትም እንባዋን ጠረግንላት። ቤተሰብ ሁሉ በደስታ ነው ያለው። እንግዲህ በተለይ በአሁኑ ሰዓት ደግሞ መንገድ ከመዘጋጋቱ አንጻር በዚሁ በበሽታው ምክንያት ልጆቹ እስካሁን ሕክምና ሊሄዱ አልቻሉም። ምክንያቱ አዲስ አበባ በጣም ታዋቂ የተባለውን የአጥንት specialize አይተን ወደዛ ነው የሚሄዱት ልጆቹ ማለት ነው። ነገር ግን እንደምታውቁት በዚሁ በበሽታው ምክንያት መንገዶች ሁሉ ዝግትግት ብለዋል። ትራንስፖርት የለም። በጣም ከባድ ሁኔታ ላይ ነው ያለነው። እንግዲህ እሷም ያው የምትላችሁ ነገር ይኖራል፣ መልእክቷን ታስተላልፍላችኋለች። እሷም በጣም እንደተደሰተች ሁልጊዜ እየደወለች ትናገራኛለች። ያው ግን የገባውን የገንዘብ መጠን ማሳወቅ ስላለብን ወደ እናንተ ይሄን ያክል 325 ሺህ በ20 ቀናት ውስጥ ገብቷል ማለት ነው።
ተዋረካተዩ ካለማዕንቲ ድረስ ብብኽያት ብስቃይ እየ ዝፀናሕኹ። ክልተ ቆልዓ 7 7 ዓመታቶም በቃ ብኩሉ ነገር ስቃይ እየ እዞም ቆልዑ ቃትለዮም ዝፀናሕኹ። ግን ብድንሆኹሞ ኩልኹም ይሓልየለይ ዝግሃር ኣመስግኑ ኣለኹ ብጣዕሚ። ተዋረካተይ ዝግሃር ይሃውኻትኩም ታማይ ብመንከራ ብስቃይ እየ ድንሆኹ። ሕዚ ግን ደኣኻትኩም ሕዚ ኣይኻፍአኒ ደይፈልጠካ ሰብ ሃምዛ ቡል ክድግፈካ ክረድአካ ኣብ ሰማይኻትኩም ኣብ መንገድኻትኩም ታጉኒ ተዋረካተዩ ታማይ እዩ። ኣነስ ወክልኻትኩም ያውዝሖ በየምድሩ ድንሆኻትኩም ካብ ሕማቕ ነገር ይምሓርኻትኩም። እቶም ለደጉም ሕዘዮም እንድሕር መንገዲ ተኻፍትለይ ሕዘዮም ክኸድ እየ በቃ በየምድሩ ክድሕኑለዮም ሰኣን ገንዘብ ዓቕሚ ስእነ እየ ሕዘዮም ከፍድዎ ክላ ደጉም ደኣኻትኩም ሕዛ ኣይኻፍአኒ ተዋረካተዩ ኣኽባሪ ይሃበለይ ኣኽብርኩምኒ ታማይ ንብዓተይ ሓስኹምለይ ዘለኣለም ላበኾ ክድቕመጥ ዝፀናሕኩ ሕዚ ግን ታማይ እዩ ተዋረካተዩ ፈቆዶ ሕዘዮም ክኸድ ደጉምማ።
እንግዲህ ውድና የተከበራችሁ ተመልካቾቼ እናታችሁ እህታችሁ እህታችን እያለች ያለችው ነገር ያው ልጆቼ እስከ ዛሬ እያለቀስኩት እየተንከራተትኩ ነበር። የትም የማታውቁኝ እንደዚህ ረድታችሁ አስደስታችሁኛል። ልጆቼ ደግሞ በፈጣሪ ፍቃድ እንደሚድኑ ተስፋ አደርጋለሁ። እርግጠኛ ነኝ ይድኑልኛል። አሁን ያው የመንገድ ችግር ስላለ የትም መንቀሳቀስ አይቻልም። ነገር ግን መንገድ እንደተከፈተ አለ የተባለ ሕክምና ላይ ይዣቸው እሄዳለሁ። ልጆቼ ቢድኑ የልጆቼ መዳን ምክንያት ከፈጣሪ በታች እናንተ ናችሁና ተባረኩልኝ ተብላችኋል። እንግዲህ ምራቂም ደርሷችኋል። ምራቂ መቼም ቤት በየቀኑ ቤት ለቤት ስንዞር የማገኘው ምራቂ በተለይ እኔ በጣም በጣም ነው የሚያስደስተው። Anyways ባለፈው ደግሞ 207 ሺውን ይዘን እያለን አረ ብሬክስ ብሩን እንዳይሰርቁ ምናምን። ለማንኛውም ከባንኩ ጀርባ ሆነን ነው እየሰራን ያለ ነው። ባንክ ቤቱ እዚህ በራችን ላይ ነው ያለው እና ያው የባለፈው 207 ሺህም እንደገባ ትናገራችኋለች።
ብቓደማይ ለወታማ 200 ምናምን እዩ ድገብአ ሕዚ 207 እዩ ድገብአ። ሕዚ በቃ ኣመስግኑ ኣለኹ ብጣዕሚ ዘለኣለም ላበኾ ክድቕመጥ ዝፀንሕኩ በቃ ደቀይ ኣብ ልዕሊ ሕማማቶም ብዙሕ ክፍኣት ብዙሕ መንከራ ኣሕልፈ እየ። ተዋረካተይ ሕዝስ ታማይ ቡድንሆኻትኩም ሞስ ወክልኻትኩም ያውዝሖ ታማይ ደጉፍኩም ንደኣ ሓግዝኩም ንደኣ ብድንሆኻትኩም ወክልኻትኩም ያውዝሖ ደኣ ኣነ ታማይ ክብል ሕማቕ ነገር ይምሓርኻትኩም ታማይ እየ ድብሎ ኣነ።
እንግዲህ ያው ተናግረዋለች። ሁሉም ነገር እጅግ በጣም ነው የምናመሰግነው። ለእሷ ብቻ ሳይሆን ቀን በቀን የማቀርባቸውን የተቸገሩ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን ደከመን ሰለቸን ሳትል አይ ነው አውቃለሁ። ብዙ የተቸገሩ ሰዎችን ወደ እናንተ እያቀረብኩ እንደማሰለቻችሁ ይገባኛል። ነገር ግን ይህ ምንም ማድረግ አይቻልም። ህሊናዬ ነው የሚያዝዘኝ። መቼም ሁላችንም ጥሩ ነገር ስንሰራ ደግሞ የህሊና እረፍት እናገኛለን፣ ከፈጣሪያችን እናገኘዋለን። ገንዘብ ኃላፊ ነው። ዋናው ለሰው ልጅ ነገር ወሳኙ ነገር ግን ጤንነት ነው። በዚች ምድር ላይ ጤና እስካለን ድረስ፣ ለሰዎች እስካሰብን ድረስ ፈጣሪያችን ለኛ ደግሞ አብዝቶ አብዝቶ ጨምሮ ጨማምሮ ነው የሚሰጠን ማለት ነው። ለምሳሌ አንድ ሰው አንዲት 100 ብር ቢሰጥ ዛሬ ለተቸገረ፣ ያ ሰው ተቸግሮ ርቦት ነው፣ እየተሰቃየ ነው፣ ወይም ደግሞ ታሟል። ይቺ አንዲት 100 ብር ግን ለሱ በጣም ትልቅ ነገር ናት። ምክንያቱ እና አንድ ሰው እኔ አንዲት 100 ብሰጥ፣ አንዱ ደግሞ 100 ቢሰጥ፣ ሌላው ደግሞ መጥቶ 100 ቢሰጥ፣ እሱ ተጨማምሮ እናንተ ስለረዳችሁ ሁላችሁም የምትችሉትን ያቅማችሁ 100ም 200ም 300ም 10,000ም 20,000ም ከዛ በላይም የላኩ ሰዎች አሉ። በጣም በሚገርም በሚደንቅ ሁኔታ ማለት ነው። ስለዚህ ከሁላችንም ጋር ተሰባስቦ ግን 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸህሙ ነው እንደሚባለው ከብዙ ሰው ሲሰበሰብ ይኸው 325 ሺህ ብር ገባ ማለት ነው። በ20 ቀናት ውስጥ ማለት ነው። ወር እንኳን ባልሞላው ጊዜ ማለት ነው። በጣም የሚገርመው ነገር እና ለሰው ልጅ ወሳኙ ነገር ጤንነት ነው። ሁላችንም ጤና ይስጠን። በስደት ላይ ያላችሁ እህት ወንድሞችን በሰላም በፍቅር ክፉ ሳይነካችሁ ለሀገራችሁን ያብቃችሁ። እኔ ሰበብ ሆናለሁ። እናንተ ደግሞ ያያችሁትን የቻላችሁትን በመርዳት እስከ ዛሬ አብራችሁን አላችሁ። ለወደፊትም እንቀጥላለን። እንደዚህ የተቸገሩትን እያወጣን የምንችለውን የአቅማችንን እናደርጋለን። መልካምነት ለራስ ነው። መልካምነት አያስከፍልም። ጤና እስካለን ድረስ በዚች ምድር ላይ የምንችለውን ሁሉ እናደርጋለን። አሁንም ለወደፊትም እንቀጥላለን። ከዚሁ በመቀጠል በጣም በጣም ብዙ ከብዙ ሀገራት ከተለያዩ የዓለማችን ሀገራት ብዙ 10 ሺህ ከሀገር ቤት ውስጥ ራሱ 10 ሺህ 15 ሺህ የላኩ ሰዎች አሉ። ከዚሁ ከሀገር ቤት ከኢትዮጵያ ሆነው ማለት ነውና በጣም ያስደስታል። በጣም ነው ደስ የሚለው። ስንት እናቶች፣ ትላልቅ እናቶች ሞልቷቸው አይደለም እነሱ የሚልኩት ይህንን ያክል ገንዘብ የሚያስገቡት ወይም ተርፏቸው አይደለም። ግን ካለህ ለሌለው አካፍል እንደሚለው መጽሐፉ ሁሉም ሰው ካለው ለሌለው ያካፍላል። ሰው ሞልቶት አይደለም ተርፎት አይደለም የሚረዳው። ያላችሁን ከአቅማችሁን ከምትበሉትን ቀንሳችሁት ነው የላካችሁት እና እጅግ በጣም በጣም ከልብ ነው የማመሰግነው። ክበሩልኝ። መንገድ እንደተከፈተ ደግሞ ያው ልጆቹ ደግሞ በጣም ትልቅ ከሚባል አለ ከተባለ የአጥንት specialize ጠይቀን አጣርተን በደንብ ወደ አዲስ አበባ ቢሆን ሄደው እንዲታከሙ ይደረጋሉ። ለጊዜው ግን ትራንስፖርት ተዘግቷል። በወጣው ይተካ ብለናል። ምራቂም እንግዲህ ያው የእናት ምርቃት ትናንት የደም እንባ እያለቀሰች አይታችኋታል። ዛሬ ደግሞ እንደዚህ በደስታ እንደዚህ ጥርሷን ፈገግ ብላ ስናይ ደግሞ ቤት በዛው ሳልፍ ፈገግ እያለች እንትን ስትል በጣም ያስደስታል። ስትስቅ ማለት ነው። ትናንት እያለቀሰች ፊቷ እንደ እሳት መስሎ ስታለቅስ የነበረች እና ዛሬ ፈገግ ብላ ማየት በጣም ያስደስታልና እናንተም ለዘላለም የሚያስደስት እንጀራ በቤታችሁ ውስጥ ይግባ፣ ኑሯችሁ ሁሉ ብርሃን ይሁን። በእውነት በጣም ነው የተደሰትኩት እኔ ከምንም በላይ ማለት ነው። ከምንም በላይ የህሊና እረፍት እናገኛለንና እኔም እንዳስቸገርኳችሁ ሁልጊዜ እንደዚህ አይነት ነገሮች እያቀረብኩ እንዳስቸገርኳችሁ አውቃለሁ። ግን ምን ይደረግ፣ ምን እናድርግ? መልካምነት ለራስ ነው፣ ህሊናዬ ነው። በቃ ህሊና አድርግ ሲለን ወደ ኋላ አንልምና እጅግ በጣም ከልብ ነው የምናመሰግነው። ክበሩልኝ፣ ደህና ሁኑ እላችኋለሁ።